ወደፊት ታውቀዋለህ።
እኔ እኮ በተስፋ ነው እየጠበቅኩ ያለሁት።
እሺ፣ ግን እቤት አትመጣ?
ወይ ልብስ መቀየር አለብኝ፣ ሻወር መውሰድም አለብኝ። በዛ ላይ
እሺ በቃ።
አኮረፍሽ እንዴ?
ኧረ አላኮረፍኩም። በቃ እሺ፣ ነገ እንገናኛለን።
እወድሻለሁ፣ አፈቅርሻለሁ፣ ያንቺ ምርኮኛ ነኝ። እሺ።
እንዲህ ነኝ። እሺ፣ እኔ ሰኒ አንበረክክሃለሁ።
እሺ፣ አሁን በስልክ ማንን አፍረሽ ነው አፈቅርሃለሁ ማትይኝ?
እሺ፣ እኔም አፈቅርሃለሁ።
አፌ ቁርጥ ይበልልሽ።
እሺ።
እሺ።
እንዴ ለእኔ ከሆነ ምንህስ ቢቆረጥ?
ሰኒ በቃ ተይው፣ መቆረጡን ትቼዋለሁ። ደህና ደሪልኝ።
እሺ በቃ ቻው። አይ ክብሩ።
እማ።
ናሆሜ እንዳትጠጋኝ። እኔ እናትህን ዋሽልኝ ብያለሁ። መጀመሪያም እኮ ስለዋሸናት ነው አይደል የጠላችኝ? አሁን እንዴት ሌላ ውሸት ትዋሻለህ?
ኧረ ተረጋጊ ምሩዬ። እኔ እኮ አንቺ እንዳታለብኝ ስለምፈልግ ነው።
እና አሁን አባትህ እውነቱን ሲሰማ ይቅር የሚልህ ይመስላል? እናትህ እኮ እኔን ብትጠላኝ ስለምትወድ ከእኔ የተሻለ ሰው ስለሚገባ ነው አይደል?
ይኸውልሽ ምሩዬ፣ አንቺ ለእኔ ከበቂ በላይ ነሽ። እሺ?
እሺ አሁን እኔን ቢሰሙ ምን ይሉናል?
በቃ አንነግራችሁም።
ይሄን ያክል ያስጨነቅኩ? እንደ አይነ ብሌን የምትሳሳላትን እናትህን እስከ መዋሸት?
አንቺ ጭራሽ አላስጨነቅሽኝ።
ናሆሜ እኔ ነኝ። እኔ ታማሚ ባልሆን ኑሮ እንዲህ ባላደረግኩ ነበር።
ምሩዬ፣ በፍጹም እንደዛ አትበይ።
ጉድ እያጎደልኩ ለእኔ ስትል ራስህ ላይ በሽታ አጠራሁ።
ምሩዬ፣ ለፍቅር አይደለምና ይሄ ሰው ይሞት የለ እንዴ?
መቼም ግን ራሴን ይቅር አልለውም።
በቃ እሺ፣ እሺ፣ አሁን አታልቅሽ። እሺ አታልቅሽ።
ስሚ፣ እንዴት ዋልሽ? ደህና ነሽ?
እንዴት ነሽ?
አለሁልሽ። እኔ የምልሽ ክብሮም የለም እንዴ?
አዎ የለም። ምን ነው?
አይ ምንም፣ ሻወር ወስጄ ልብሴን ቀይሬ ልምጣ ምናምን ብሎኝ ነበር ብዬ ነው።
እና አንቺ ደግሞ አይኑን ሳታይ መዋል አቅቶሽ መጣሽ።
አንቺ ደግሞ ተይኛ።
እንዴ ሰኒዬ፣ ስሜትሽን በግልጽ ተናገሪ እንጂ።
ብታይ ቤት ውስጥ ብቻዬን መቀመጥ እንዴት እንዳስጠላኝ።
አዎ፣ ህይወት እኮ ለብቻ አትገፋም።
በጣም እንጂ።
እንዴት ነሽ? ደህና ነሽ?
እንዴት ነህ?
እንዴት ነው?
መጣልሽ።
ደህና ነሽ? እንዴት መጣሽ?
በሉ እኔ ልሂድላችሁ።
ምን በመምጣት የደበረ እንዴ?
ኧረ በፍጹም። እንዲያውም ገና ሳይሽ ድካሜ እርግፍ አድርጎ ነው የጠፋልኝ።
በቃ ቤት ውስጥ ቁጭ ብዬ መቀመጥ ሲያስጠላኝ መጣሁ።
እንዴ ምን እዚህም ታፍሪያለሽ እንዴ?
አይ በቤት አንበሳ መሆን ገርሞኝ እኮ ነው።
እንዴት?
እንዴትማ እቤት ውስጥ ራሱ እኔን ለመሳም ትፈራ ነበር ብዬ ነው።
እዛማ በቆንጨራ እንዳታባርሪኝ ነው።
እና ይሄ ግዛቴ ነው ነገሩ።
በቃ ልግባና ሻወር ወስጄ ልውጣ።
እሺ
መጣሁ።
ቶሎ በል እሺ።
አንተ ሰውዬ ሲጀመር ቆይ ድጋሚ እቃውን ማየቱ ምን አስፈለገ? የሚገዛው ሰውዬ ከሀገር ውጭ ነው፣ ከ2 ወር በኋላ ነው የሚመጣው ብለኝ ቁጭ ብዬ እየጠበቅኩ አይደል እንዴ? እና አሁን ድጋሚ ማየቱ ለምንድን ነው? አንተ ሰውዬ እኔ ምንም አልገባኝም እንዴ። እንዴ አንቺ እዚህ ምን ትሰሪያለሽ?
ስለናፈቅሽኝ ላይሽ መጣሁ።
ኧረ ነው።
ለማንኛውም ስልክሽ እንዳይቆጥር ስጨርሽ አውርተሽ ካፌ ነኝ።
አልመጣም።
በነገራችን ላይ እየጠየኩሽ አይደለም እያስጠነቀቅኩሽ ነው።
እንዴ Hello፣ ይቺ ደግሞ ምን አባቷ ፈልጋ ነው? ቆይ ኧረ ወይኔ አንቺ መንፈስ! ውይ!
ማንን? እኔ ነው?
አይ አንቺ ነሽ እንዴ? ማለቴ እናንተ ናችሁ?
እንደዚህ ምን ትሰሪያለሽ?
ቤት እኮ ሲደብረኝ walk ላርግ ብዬ ወጥቼ እኮ ነው።
እንዴ እና ተገትረሽ ነው walk የምታደርጊው?
ሲደክመኝ ቆምኩኝ እንዴ።
ማራቶን ነበር እንደ እየሮጥሽ የነበረው?
ሰኒ በእናትሽ ተይኝ በቃ። እኔን እንደ ጥላ እየተከተልሽ አታናጅኝ።
ጨበር ይተናዳለች መሰለኝ።
አታያትም እንዴ እንደሚያደርጋት? በል እባክህን እንሂድ ወደዛ።
ኦ፣ ሁሉም እኔ ላይ ነው እንደሚነሱት። ኡፍ፣ ኧረ አምላኬ እርዳኝ። አሁን ብትይዘኝስ? እሺ ቤት ልሂድ። አሁን ብትይዘኝስ? እሺ ቤት ልሂድ።
በእኔ ምክንያት እኮ ነው እሱ ዝቅ ያለው።
ምሩዬ በእናትሽ አታልቅሺ።
እንዴት አላልቅስ? እስኪ አስቢው ፍቅረኛሽ ባንቺ ምክንያት ዝቅ ሲል ያለውን ስሜት።
ኧረ ተይ ምሩ ተይ ተይ፣ እውነት ግፍ ነው እንዴ! ሰው እንዴት ተፈቀርኩኝ ብሎ እንደዚህ ያለቅሳል?
ኒና፣ አንቺ በአንቺ ምክንያት ፍቅረኛሽ ወደኋላ ሲጎተት ማየቱ ውጤቱ ስለማይገባሽ ነው።
እሺ ግን በቃ ምሩዬ ራስሽን አረጋጊ።
እኔም አረጋጋለሁ፣ ግን ለናሆም ያልገባው።
ቆይ ግን ምሩዬ እንደው አንድ ጥያቄ ልጠይቅሽ። አንቺ ብትሆኚ ለናሆሜ ብለሽ እንደዚህ አታደርጊም?
እኔማ ነፍሴንም እሰጠዋለሁ።
እኮ ታዲያ ለአንቺ ሲሆን ለምን ከበደሽ?
አዎ ምሩዬ፣ ለፍቅር ሲል ያደረገው ነገር እንደሆነ ተረጂ። ደግሞ በዚህ እኮ ልኮሪበት ነው የሚገባው።
ስሙኝማ ልንገራችሁ፣ እኔ ግን ብሆን ምን እንደማደርግ ታውቃላችሁ? ቲክቶኬን ከፍቼ story time ብዬ ቁጭ ብዬ follower ኤንና አበባዬን ነበር የምሰበስብበት።
ኒና፣ የምታወሪውን ነገር እወቂ።
በቃ እንሂድ።
እንዴ ምሩዬ፣ ሳትረጋጊ አትሄጂም። እሺ?
አሁን እኮ ደህና ነኝ።
እንደዚህ ፊትሽ ቲማቲም መስሎ አሁን እኮ ደህና ነኝ ትያለሽ እንዴ?
በቃ ፊቴ ልታጠብ።
ምን እንደሚገርመኝ ግን ታውቂያለሽ ጽዬ? የ life ልዩነት። ሰው ተፈቀርኩኝ ብሎ ያለቅሳል። እኔ እኮ ፍቅር በማጣት ብቻ የሚለቀስ ይመስለኝ ነበር። ምነው እኔ እንደዚህ አፍቃሪ አግኝቼ ቁጭ ብዬ ባለቀስኩ። ኧረ እስቲ አፍቅረኝ አንዱ።
ደግሞ ለእሷ እንደዚህ እንዳትያት እብድ።
ይሁን እስኪ።